الحمد لله وكفى، وصلاته وسلامه على نبيه المصطفى وعلى آله وصحبه ومن هديه ونهجه اقتفى. أما بعد، السلام عليكم ورحمة الله تعالى وبركاته. እነሆ ዛሬ ነቢያችን ዓለይሂ ሰላቱ ወሰላም ሁለተኛው 10 ቀናቶች መግፊራ ናቸው ብለው የነገሩን 10 ቀናቶች ማጠናቀቂያ ላይ እንገኛለን። ከዚህ ቀጥሎ ያሉት 10 ቀናቶች ዒትቁ ሚነናር የሚባሉ ናቸው። ኢዘን ዒትቁ ሚነናር የሚባሉት 10 ቀናቶች ጋር ከመድረሳችን በፊት ባለፉት 20 ቀናት፣ ባለፉት በጾምናቸው 20 ቀናት ምን ያክል ኸይራቶችን ሰብስበናል የሚለውን ነገር ሁላችንም ራሳችንን እናስብ፣ እናስተንትን፣ እንፈትሽ። ያሉት ቀናቶች እጅግ በጣም ትንሽ ናቸው። ስለዚህ በእነዚህ 10 ቀናቶች ይበልጥ ዒባዳ ላይ የምንጠናከርባቸው ቀናቶች ናቸው ማለት ነው። ኢንሻአላሁ ተዓላ ረመዳን በታሪክ ማህደር ፕሮግራማችን ዛሬ ይዞልን የመጣ አንድ ትልቅ ክስተት አለ። በ20ኛው የረመዳን ቀን የተከሰተ ክስተት ማለት ነው። ይህም ሙስሊሞች በነቢያችን ዓለይሂ ሰላቱ ወሰላም መሪነት መካህን የከፈቱበት ቀን ነው። ይህ ቀን 20ኛው የረመዳን ቀን ማለት ነው። መካ ከመከፈቷ በተጨማሪ ትልልቅ የሚባሉ የቁረይሽ ባላባቶች የሰለሙበትና ከዚህም ፈተሕ ጋር ተያይዞ የወረደ የቁርአን አንቀጽ ነበር። እሱም የነቢዩና ዓለይሂ ሰላቱ ወሰላምን ሞት መቃረብን የሚያመላክት የቁርአን አንቀጽ ነበር የወረደው። እሱም ምንድነው? ኢዛ ጃአ ነስሩላሂ ወልፈትሕ ወረአይተ الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا። ዑለማዎች እንዳስቀመጡልን አልፈትሕ ተብሎ እዚህ ላይ የተጠቀሰው ፈትሑ መካ ነው ብለው ዑለማዎች አስቀምጠውልናል። እናም ይህ ፈትሑ መካ እስልምና ይበልጥ እየተስፋፋ መሆኑን ከማመላከቱን በተጨማሪ የነቢዩንም ዓለይሂ ሰላቱ ወሰላምን ሞት መቃረብ የሚያመላክት ነበር ማለት ነው። እስኪ ይህንን ታሪክ እንመልከት። ነቢዩ ዓለይሂ ሰላቱ ወሰላም መካህን ለመክፈት ያነሳሳቸው ነገር ምንድን ነው? እንዴትስ ነው የከፈቱት የሚለውን ኢንሻአላሁ ተዓላ በተወሰነ መልኩ ለማየት እንሞክራለን። እንደምናውቀው ነቢያችን ዓለይሂ ሰላቱ ወሰላም በስድስተኛው ዓመተ ሂጅሪያ ላይ ከቁረይሾች ጋር አንድ ስምምነት ላይ ደርሰው ነበር። ይህም ስምምነት የሚገልጸው ምንድን ነው? ሙስሊሞች ዘንድ ወደ ሙስሊሞች ቡድን ለመቀላቀል የፈለገ ማንኛውም ቡድን ወይም ደግሞ ማንኛውም ቀቢላ፣ ማንኛውም ጎሳ መቀላቀል ይችላል። እንዲሁም ወደ ቁረይሾች መቀላቀል የፈለገም እንዲሁ መቀላቀል ይችላል። ሁሉም በነፃነት መኖር ይችላሉ። አንዱ ሌላኛውን ማጥቃትም የለበትም የሚል ስምምነት ላይ ደርሰው ነበር። በዚህም አማካኝነት دخلت قبيلة خزاعة في عهد الرسول صلى الله عليه وسلم፣ የኹዛዓህ ቀቢላ፣ የኹዛዓህ ጎሳ ወደ ነቢዩ ዓለይሂ ሰላቱ ወሰላም ተቀላቀሉ። በኑ በክር የሚባል ጎሳ ደግሞ ከቁረይሾች በኩል ተቀላቀሉ። በሚገርም ሁኔታ እነዚህ ሁለት ጎሳዎች ኹዛዓህና በኑ በክር የሚባሉት ማለት ነው፣ በሁለቶቹ መካከል እጅግ በጣም ብዙ ዘመናት ያስቆጠረ የሆነ ጦርነት ነበራቸው እርስ በርስ ማለት ነው። በዚህ ሁኔታ ላይ በኑ በክሮች ከቁረይሾች ጋር ከተቀላቀሉ በኋላ እንዲሁም ኹዛዓዎች ከነቢዩ ዓለይሂ ሰላቱ ወሰላም ጋር ከተቀላቀሉ በኋላ በኑ በክሮች ማለትም ከቁረይሾች ጋር የተቀላቀሉት አራዱ አን የናሉ ሚን ኹዛዓህ ሰእረን ቀዲመን ለሁም፣ ከዚህ በፊት እነዚህ ኹዛዓዎች በሚያጠቁበት ሰዓት እጅግ በጣም ብዙ ሰዎችን ገለዋቸው ሽንፈት ተከናንበው ነበረ በኑ በክሮች። ያንንም ለመበቀል ተነሱ። ይህንንም ለመበቀል ከተነሱ በኋላ ወደ ኹዛዓህ ሄደው በጣም ብዙ ሰዎችን ገደሉ። እንዲሁም በጣም ብዙ ሰዎችን ማረኩ። የዚህ ጊዜ أعانت قريش في الخفاء፣ ቁረይሾች በድብቅ እነዚህም በኑ በክሮችን አግዘዋቸው ነበረ። በምን? بالسلاح والرجال፣ በ سلاح يعني በመሳሪያና ሰዎችንም እንደዚሁ ጨምረውላቸው ነበረ። خارقة بذلك الصلح፣ በዚህም ከነቢዩ ዓለይሂ ሰላቱ ወሰላም ጋር ያደረጉትን ስምምነት የተቃረኑ ሆኑ ማለት ነው። የዚህ ጊዜ ኹዛዓዎች ወደ ነቢዩ ዓለይሂ ሰላቱ ወሰላም ነገሩን ለመንገር መልእክት ላኩ። ያዕኒ በኑ በክሮች መጠው ጉዳት እንዳደረሱባቸው እንደዚሁም ቁረይሾችም በዚሁ እንዳገዟቸውና የተስማሙትን ስምምነትም እንዳፈረሱ ለነቢዩ ዓለይሂ ሰላቱ ወሰላም ነገሯቸው። አመረ ረሱሉ ልሙስሊሚን፣ ነቢዩ ዓለይሂ ሰላቱ ወሰላም ሙስሊሞችን አዘዙ ቢልእስቲዕዳድ ሊልኹሩጅ ኢላ መካ፣ ወደ መካ እንደሚወጡ ያዕኒ ወደ መካ ለመውጣት እንዲዘጋጁ ነቢዩ ዓለይሂ ሰላቱ ወሰላም ሙስሊሞችን አዘዙ። ለምንድን ነበር የወጡት? ኑስረተ ሊሑለፋኢሂም ኹዛዓህ፣ እነሱ ጋር ቃል ለተገባቡት ለኹዛዓዎች እነሱን ለማገዝ እንደሚወጡና ለዚህም እንዲዘጋጁ ነቢዩ ዓለይሂ ሰላቱ ወሰላም አዘዙ። ከዚህም ጋር ግን ወአውሳ ቢከትሚ ልአምሪ ዐን ቁረይሽ ሐታ ዩባጊተሁም ጀይሹ ልሙስሊሚን፣ ነቢዩ ዓለይሂ ሰላቱ ወሰላም ሁሉም ሰው ግን ይህንን ነገር በሚስጥር እንዲይዝ አዘዙ። ይህንንም ለማድረግ የፈለጉበት ምክንያት ለምንድን ነው? ወደ ቁረይሾች በሚሄዱበት ሰዓት፣ ወደ መካ በሚሄዱበት ሰዓት እነዚህ ቁረይሾች ባልተዘጋጁበት ጊዜ ለመድረስ ስለፈለጉ ነበረ። ቁረይሾች የገቡበት ነገር ከባድ መሆኑን አወቁ። የሰሩት ነገር ጥፋት መሆኑ ገባቸው። የዚህ ጊዜ ፈሳፈረ ዘዒሙሃ አቡ ሱፊያን ብኑ ሐርብ፣ የቁረይሾች መሪ አቡ ሱፊያን ብኑ ሐርብ ወደ መዲና ነቢዩ ዓለይሂ ሰላቱ ወሰላም ወዳሉበት ሀገር ማለት ነው መጣ። ለምንድን ነበር የመጣው? ይህንን የተከሰተውን ችግር ለመፍታት ነበረ። ወተጅዲድ ሱልሕ መዓ ረሱል ሰለላሁ ዐለይሂ ወሰለም፣ ከነቢዩም ዓለይሂ ሰላቱ ወሰላም ጋር የነበራቸውን ስምምነት ለማደስም ነበር የመጣው አቡ ሱፊያን። ላኪን እሱ በሚደርስበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ገዝዋ ለመውጣት ያዕኒ ጦርነት ለመውጣት ሙሉ ለሙሉ የተዘጋጁበት ጊዜ ስለነበር እድሉ እንዳመለጠው ተረዳ ማለት ነው። ከዛም ነቢዩ ዓለይሂ ሰላቱ ወሰላም በረመዳን በ10ኛው ቀን በ8ኛው ዓመተ ሂጅሪያህ ማለት ነው ከመዲናህ መካን ፈተሕ ለማድረግ ወጡ። የዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ሲወጡ የጀይሻቸው ብዛት ተቅሪበን 10,000 ነበረ። 10,000 ይሆኑ ነበረ የወታደሮቻቸው ብዛት። ወጠለበ ሚን አልቀባኢል ልሙስሊመቲ ሐውለ አልመዲና ሊልኹሩጅ መዐህ፣ ከሳቸውም ጋር በመዲና ዙሪያ ያሉ ሙስሊም ጎሳዎችን አብረው እንዲወጡ ጥሪ ያቀረቡላቸው። እነዚህም ጎሳዎች እነማን ናቸው? አስለም፣ ሙዘይናህ፣ ጁሃይናህ፣ ጊፋር እና ሱለይም ናቸው። እነዚህን ጎሳዎች ከነቢዩ ዓለይሂ ሰላቱ ወሰላም ጋር እንዲወጡ ጥሪ አቀረቡሳቸው። ፈለሒቀ ቢሂ ሚንሁም 1000 ረጁሊን፣ ከነዚህ ጎሳዎችም 2000 ወታደሮች ተቀላቀሏቸው። ፈሳረ መጅሙዑ ጀይሽ ልሙስሊሚን 12,000። ከዛም የነቢዩ ዓለይሂ ሰላቱ ወሰላም አጠቃላይ ወታደሮች 12,000 ሆኑ ማለት ነው። የዚህ ጊዜ ሳረ ረሱሉ ሰለላሁ ዐለይሂ ወሰለም ወልሙስሊሙነ መዐሁ ሳኢሙን፣ የወጡበት ሰዓት የረመዳን ወር ነው ብለናል። በ10ኛው የረመዳን ቀን ነው የወጡት። ሲወጡም ጾመኞች ሆነው ነበር የወጡት። በዚህም ጉዟቸው ላይ ሰይዱና ዓባስ ኢብኑ ዓብዲልሙጠሊብ ጋር ተገናኙ፣ ጁሕፋ ላይ ማለት ነው። ከዛም ሰይዱና ዓባስ ረዲየላሁ አንሁ ወደ መካ አካባቢ መዞር ጀመሩ። ለምንድን ነበር ይዞሩ የነበረው? ነቢዩ ዓለይሂ ሰላቱ ወሰላም መካ በሚሄዱበት ሰዓት ለጦርነት ነው እየሄዱ ያሉት። በሚሄዱበት ሰዓት የመካ ሀገር ሰዎች እንዲሁም የመካ ሹማምንቶች ካላቸው ወታደሮች ጋር ነቢዩ ዓለይሂ ሰላቱ ወሰላም ይዘውት የመጡትን ጦር መከላከል ወይም ደግሞ መቋቋም እንደማይችሉ አወቁና ምክር ለመስጠት ነበር የሄዱ የነበረው። ያዕኒ ምን ለማድረግ ነበር?
ሙሉ ለሙሉ እጃቸውን እንዲሰጡ ያለምንም ቂታል ያለምንም ግድያ መካን እንዲያስረክቡ ለመምከር ነበረ ሲሄዱ የነበረው። የዛኔም አቡ ሱፊያን ከመካ ዙሪያ ያኒ ስለላ እያደረገ ይዞር ነበረና የዛኔ ሰይዱና ዓባስ ረዲየላሁ ዐንሁ አገኙት። እናም ምናሉት? አማን ብትጠይቅ ይሻልሃል፣ ነቢዩ ዓለይሂ ሰላቱ ወሰላም ጋር አማንን ብትጠይቅና ወደ እስልምና ብትገባ ይሻልሃል አሉት። ከዛም እሱም ተስማማና ከዓባስ ጋር ሄደ። ولما دخل عليه قال الرسول صلى الله عليه وسلم مخاطبا أبا سفيان። የዛኔ ነቢዩ ዓለይሂ ሰላቱ ወሰላም ጋር በሚደርሱበት ጊዜ ዓባስና አቡ ሱፊያን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አቡ ሱፊያንን እንዲህ አሉት፣ ወይሓከ ያ አባ ሱፊያን ألم يأن لك أن تعلم أن لا إله إلا الله ألم يأن لك أن تعلم أني رسول الله። አባ ሱፊያን ሆይ ወዮልህ፣ ሰዓቱ አልደረሰም እንዴ? ላኢላሃ ኢላላህ የሚለውን የምታውቅበት ሰዓት አልደረሰም እንዴ? እኔም የአላህ መልእክተኛ መሆኔን የምታውቅበት ሰዓት አልደረሰም እንዴ አሉት። የዛኔ አዕለነ አቡ ሱፊያን ኢስላመህ፣ አቡ ሱፊያን እስልምናውን ኢዕላን አደረገ፣ ወደ እስልምና ገባ። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ለሰዎች አዋጅ አሉ። ምን አሉ? መን ደኸለ ዳረ አቢ ሱፊያን ፈሁወ አሚን ወመን አግለቀ ዐለይሂ ባበሁ ፈሁወ አሚን ወመን ደኸለ አልመስጅድ አልሐራመ ፈሁወ አሚን። ወደ አቡ ሱፊያን ቤት የገባ ሰው አማን አለው፣ እንዲሁም መስጅድ አልሐራም ላይም የገባ አማን አለው በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ነቢዩ ዓለይሂ ሰላቱ ወሰላም ወደ መካ በሄዱበት ሰዓት أسرع أبو سفيان إلى قومه صارخا بأعلى صوته። አቡ ሱፊያን ወደ ቀውሞቹ ወደ ህዝቦቹ በጣም እየጮኸ ሄደ። ምን እያለ? يا معشر قريش፣ እናንተ ቁረይሾች ሆይ፣ هذا محمد قد جاءكم፣ ሙሐመድ እኮ መጥቷል። فمن دخل دار أبي سفيان فهو آمن፣ እናም ወደ አቡ ሱፊያን ቤት የገባ ሰው አሚን ነው፣ ያዕኒ አማን አለው፣ ምንም አይነት ጉዳት አይደርስበትም። ومن أغلق عليه بابه فهو آمن፣ ቤቱንም ዘግቶ ቁጭ ያለ አማን አለው። ومن دخل المسجد فهو آمن፣ እንዲሁም መስጅድ አልሐራም ውስጥም የገባ ሰው አማን አለው እያለ ተናገረ። እዛውም ተጠለሉ። ولما وصل الرسول الكريم إلى ذي طوى፣ ነቢዩ ዓለይሂ ሰላቱ ወሰላም ዚ ጡዋ ወደ ተባለ ቦታ በደረሱበት ሰዓት ወዘዐ ጀይሸሁ ኢላ ሰላሰቲ አቅሳም፣ ወታደሮቻቸውን ወደ ሶስት ከፈሏቸው። ቅስሙን አመረ ዐለይሂ ኻሊድ ብን አልወሊድ፣ አንደኛውን ቡድን መሪ አድርገው የሾሙላቸው ኻሊድ ብን አልወሊድን ሲሆን ኻሊድንም ምን ብለው አዘዟቸው? አን የድኹለ መከተ ፊ አስፈሊሃ፣ በመካ በታችኛው በኩል እንዲገቡ አዘዟቸው። ወቅስሙን አመረ ዐለይሂ ዙበይር ብን አልዓዋም፣ አንደኛውን ደግሞ ዙበይር ብኑ ልዓዋምን መሪ አድርገው ከእሳቸውም ጋር ከዙበይር ጋርም የነቢዩ ዓለይሂ ሰላቱ ወሰላም ባንዲራ እንዲሆን አደረጉ። እንዲሁም ወአመረሁ አን የድኹለ መከተ ሚን አዕላሃ፣ በመካ በላይኛው በኩል እንዲገቡ አዘዟቸው። ወቅስሙን አመረ ዐለይሂ አባ ዑበይደተ ብን አልጀራህ፣ አንደኛውን ቡድን ደግሞ አቡ ዑበይዳህ እንዲመሩት አደረጓቸውና ወወጀሀ ረሱሉ ኡመራአ አልጀይሽ ሰላሳ ቢአን የኩፉ አይዲየሁም ወላ ዩቃቲሉ ኢላ መን ቃተለሁም። የዚህ ጊዜ ግን ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ሶስት መሪዎችን በሚልኩበት ጊዜ አንድ ነገር አዘዋቸው ነበር። እሱ ምንድን ነው? እጃቸውን እንዲሰበስቡ፣ ማንንም እንዳይገሉ፣ በማንም ላይ ጉዳት እንዳያደርሱ፣ ኢላ ማን ሲቀር እነሱን ለመጋደል የመጣ ሰው ሲቀር እንጂ እነሱ ቀድመው መጋደልን እንዳይጀምሩ አዘዟቸው ማለት ነው። ደኸለ አልጀይሹ ልኢስላሚዩ መካ፣ ከዛም የእስልምና ጦር የሙስሊሞች ጦር ወደ መካ ገቡ። በዚህም በሚገቡበት ሰዓት ወለም ዩዋጅሁ ጀይሸን ሙሓሪበን ሚን አህሊሃ፣ አንድም እነሱን ለመዋጋት የመጣ ጀይሽ አልነበረም ኢላ አንድ ጀይሽ ሲቀር የተወሰኑ ሰዎች በዒክሪማህ ብኑ አቢ ጀህል አማካኝነት በሱ መሪነት አማንን አንቀበልም እንጋደላለን ብለው ኻሊድ ብኑ ልወሊድ ረዲየላሁ ዐንሁ እሳቸው በመጡበት በኩል ሄዶ ነበረ። ከእሳቸውም ጋር የተወሰነ ግጭት ተፈጥሮ ያኒ የተወሰነ ጦርነት አካሂደው ነበረ። በሁለቶቹም በኩል የተወሰነ ሰው ነበር የሞተው። ይህ ጦርነት ግን ያለቀው በሚገርም ሁኔታ እነዚህ ለመጋደል ወይም ደግሞ ለመዋጋት የወጡት በዒክሪማ መሪነት አማካኝነት የወጡት ሰዎች ቶሎ ብለው ወደየቤቶቻቸው እንደገና መመለስ ጀመሩ። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ቤቱ የገባ አማን አለው ብለዋልና ማለት ነው። ከዛም ደኸለ ረሱሉ መከተ ሚን አዕላሃ ወሳረ ወልሙስሊሙነ በይነ የደይህ ወሚን ኸልፊህ ወሐውለሁ ሐታ ደኸለ አልመስጅድ አልሐራም። ከዛም ነቢዩ ዓለይሂ ሰላቱ ወሰላም በመካ በላይኛው በኩል ሙስሊሞች በፊት ለፊታቸው ከኋላቸው አጠቃላይ በዙሪያቸው ሆነው ገቡ። የት እስኪደርሱ ድረስ? መስጅድ አልሐራም እስኪደርሱ ድረስ። ثم أقبل إلى الحجر الأسود። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ወደ ሐጀሩል አስወድ ሄዱና ፈስተለመሁ ሰላምታን አቅርበው ثم طاف بالبيت ካዕባን ጠዋፍ አደረጉ። የዛኔ وكانت في يده قوس يطعن بها الأصنام المنصوبة حول الكعبة። እጃቸው ላይ አንድ ደጋን ነበረ፣ የቀስት መወርወሪያ። ምን ያደርጉ ነበረ? በዚህ ደጋናቸው እዛ አካባቢ ካዕባ ዙሪያ ላይ ያሉ ሰነሞችን ወደ 360 የሚሆኑ ጣዖቶችን በዚች ቀውሳቸው እየመቱ እየጣሉ ይሰብሯቸው ነበረ። وهو يردد قوله تعالى وقل جاء الحق وزهق الباطل إن الباطل كان زهوقا። ይህችን አንቀጽ እየከረሩ እያመላለሱ ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ሶነሞችን እዛ ካዕባ ላይ አስወገዷቸው፣ ሰበሯቸው ማለት ነው። ፈለማ አክመለ ጠዋፈህ ጠዋፋቸውንም በሚጨርሱበት ሰዓት ዑስማን ኢብኑ ጠልሓ የተባለውን የካዕባን ጠባቂ በሰዓቱ ሚፍታሑን የሚይዝና ቁልፉን የሚይዝ ሰው ነበር። እሱን አስጠርተው ፈአኸዘ ሚንሁ ሚፍታሐሃ የዚህን የካዕባን ሚፍታሕን ወሰዱ ከሱ። ወአመረ ቢሃ ፈፉቲሐት እናም ካዕባ እንድትከፈት አዘዙና ተከፈተች። ፈደኸለሃ ከዛም ወደ ካዕባ ገቡ። ثم دار في نواحيها وصلى داخلها ከዛም በዙሪያዋ ከዞሩ በኋላ ከውስጥ ውስጥም ሆነው ነቢዩ ዓለይሂ ሰላቱ ወሰላም ሰገዱ። ثم خرج منها وأعاد مفتاح الكعبة إلى عثمان بن طلحة ከዛም ከወጡ በኋላ ሚፍታሑን ለዚህ ለዑስማን ለተባለ ሰው ሰጡት ማለት ነው። ከዛም ወአመረ አን የብቃ ፊ ዓኢለቲሂ ይህ ሚፍታሕ በሱ በዑስማን ቤተሰቦች እየተወራረሰ እንዲቆይ አዘዙ ማለት ነው። ثم تجمعت رجالات قريش منتظرين ما سيفعله بهم الرسول الأمين። ከዛም የቁረይሽ ባላባቶች እኒህ ታላቅ ነቢይ ነቢዩ ዓለይሂ ሰላቱ ወሰላም የሚያደርጉባቸውን ነገር ለማየት ቆመው መጠበቅ ጀመሩ። ተሰብስበው ጠበቋቸው። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ወደ እነዚህ ሰዎች ሄደው ምን ነበር ያሏቸው? ሱብሓነላህ፣ እስልምና ምን ያክል ይቅርባይ መሆኑን የሚያመላክት ነገርን ነበር ነቢዩ ዓለይሂ ሰላቱ ወሰላም ያደረጉት እዚህ ቦታ ላይ። እሳቸው ምን አሏቸው? ያ ማዕሸረ ቁረይሽ ማ ተረውነ አኒ ፋዒሉን ቢኩም፣ እናንተ የቁረይሽ ሰዎች ሆይ ምን እማደርጋችሁ ይመስላችኋል አሏቸው። ፈቃሉ አኹን ከሪም ወብኑ አኺን ከሪም፣ አንተ እኮ አኹን ከሪም ነህ፣ ለጋስ የሆንክ ወንድማችን ነህ። ወብኑ አኺን ከሪም፣ እንዲሁም ለጋስ የሆነው ወንድማችን ልጅ ነህ በማለት ዐውፍታን ጠየቁ። ቃል ነቢዩም ዓለይሂ ሰላቱ ወሰላም እንዲህ አሏቸው፣ ኢዝሀቡ ፈአንቱም ጡለቃ፣ ሂዱ እናንተ ነፃ ናችሁ በማለት ነቢዩ ዓለይሂ ሰላቱ ወሰላም መለሱላቸው። ወአመረ ቢላላን አን የስዐደ ፈዩአዚነ ሊሰላቲ ዐላ ظህሪ ልከዕባ ወቁረይሽን ተስማዕ። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ቢላልን አዘዟቸው ካዕባ ላይ ወጣው ቁረይሾች እየሰሙ አዛን እንዲያደርጉ። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ወንዶችንም ሴቶችንም አጠቃላይ መካ ላይ ያሉ ሰዎች ዐለ ሰምዒ ወጣዓ እሳቸውን ትእዛዛቸውን በመስማትና የእሳቸውን ትእዛዝ በመፈጸም ላይ ቃል ገቡላቸው። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ወደ 19 ቀናቶችን እዛው መካ ላይ ተቀመጡ። ስለ እስልምና እያስተማሯቸው ወደ እስልምናም እየጠሩ በጣም ብዙ ሰዎችን ወደ እስልምና እንዲገቡ አደረጉ ማለት ነው።
ولما كان الغد من يوم الفتح፣ يوم الفتح ከሆነ በበነጋታው፣ قام رسول الله صلى الله عليه وسلم في الناس خطيبا፣ ሰዎችን ኹጥባ ለማድረግ ቆሙ፣ يعني ሰዎችን ለማናገር ቆሙ። እናም فحمد الله وأثنى عليه፣ አላህን ካመሰገኑ በኋላ፣ ومجده፣ አላህን ካወደሱ በኋላ፣ ثم قال፣ እንዲህ አሉ፣ أيها الناس፣ እናንተ ሰዎች ሆይ፣ إن الله حرم مكة፣ አላሁ ተዓላ መካን ክብር ሰጥቷታል። يوم خلق السماوات والأرض፣ አላሁ ተዓላ ሰማይና መሬትን የፈጠረ ጊዜ፣ فهي حرام بحرمة الله إلى يوم القيامة፣ እስከ የውም አልቅያማህም ክብር ያላት የሆነች ቦታ ናች አሉ። فلا يحل لامرئ يؤمن بالله واليوم الآخر أن يسفك فيها دما። እናም በአላሁ ተዓላና በመጨረሻ ቀን ላመነ ሙእሚን አይገባም አሉ፣ ሐላል አይሆንለትም እዝች መሬት ውስጥ ደም ሊያፈሳሉ። ከዛም فليبلغ الشاهد الغائب በማለት ላልሰሙ ሰዎች አደርሱ በማለት ነቢዩ ዓለይሂ ሰላቱ ወሰላም ያሉትን ሰዎች መልእክት አስተላልፈውላቸዋል ማለት ነው። እናም መካ የተከፈተችው በ8ኛው ዓመተ ሂጅሪያ በ20ኛው የረመዳን ቀን ነበር ማለት ነው። በዚህም የምንረዳው ነቢዩ ዓለይሂ ሰላቱ ወሰላም ምን ያክል ይቅርባይ እንደነበሩ፣ እንዲሁም ሙስሊሞች ለነቢዩ ዓለይሂ ሰላቱ ወሰላም የነበራቸውን ታዛዥነት፣ በጾም ላይ ሆነውም እንኳን በዛ አስቸጋሪ ሰፈር ላይ ሆነው እንኳን ምን ያክል ለዲናቸው ይለፉ እንደነበር እንረዳለን ማለት ነው። እኛም ኢንሻ አላሁ ተዓላ አሁን ያለንበት ጊዜ ረመዳን እንደመሆኑ በጣዓዎች በተለያዩ ዒባዳዎች ልንጠናከር ይገባናል ማለት ነው። አላሁ ተዓላ በሰማነው ተጠቃሚዎች ያደርጋን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።